ካለፉት የውጤት ቀውስ መውጣትና ይሄን ጨዋታ ማሸነፍ የናፖሊን ሽንፈት ሁሉ የሚያስረሳ ይመስለኛል።
አዎ እውነት ነው። ማሸነፋቸው ነው ትልቁ ቁም ነገር። በተጨማሪ ጥሩ ዜናዎችም አሉት። ለምሳሌ ቅድም አድማጫችን እንዳለችው የቲያጎ አልካንታራ መመለስ የሆነ እስትንፋሱን መልሶለታል የአማካይ ክፍሉ። ያው የቲያጎ ጥሩ ሲሆን የሊቨርፑል አማካይ ክፍል ሌላ አይነት መልክ ነው የሚኖረው። ሌላ አይነት ጨዋታዎችን ይገለብጣል። ረጃጅም diagonal ኳሶችን ይሰጣል። አማካዩን ከአጥቂው ጋር ያገናኛል። ኳስ ይዞ አማካይ ክፍል ላይ ቡድኑ እንዲቆይ አስቦ እንዲጫወት ያደርጋል። ብዙ ነገር ነው ጥቅሙ። ትላንትና በሜዳ ላይ ከነበሩት ተጫዋቾች ብዙ ኳስ ያቀበለው እርሱ ነው። 62 pass ያስመዘገበው አንዱ ከዚህ ውስጥ አንዱ ቁልፍ ኳስ ነው ለጎል ሙከራ የሚሆን አንድ ኢላማውን የጠበቀ ሙከራ አንድ ሞከረ፣ እሱም ኢላማውን ጠብቆለታል። ዘላለም 10 ረጃጅም ኳሶችን አቀብሎ ስታቲስቲክሱ የሚያሳየው አይንህ ነግሮህ ሊሆን ይችላል፣ ግን ዞር ብለህ ቁጥሮችን ስታይ 10 long balls 10ሩም የተሳኩ ናቸው። ረጃጅም pass 10 ማለት ነው።
ምን ያህል አስፈላጊ እንደሆነ ሲሆን አየሁ።
ረጅም ደግሞ በአውሮፓ ከ25 ሜትር በላይ 25 ሜትር ከዛ በላይ የሆኑ ማለት ነው የነ ኦፕታ መመዘኛ የሚያሳየው እና ረጃጅም ኳሶች ደግሞ በዓላማ ሲሰጡ ጨዋታን ይቀይራሉ። ቡድንን ከመከላከል ወደ ማጥቃት ሙሉ ለሙሉ ነው የሚያሻግሩት። አደገኛ ሁኔታዎችንም ለመፍጠር በተጋጣሚ ላይ የሚፈጥረው ብዙ ነገር አለ። በታክቲኩ ረገድ ካየው ደግሞ ነፃ የሆኑ ተጫዋቾችን ለማግኘትም ያስችልሃል። ነፃ ስልህ ለምሳሌ overload ቢፈጠር አንተ ባለበት ቦታ ላይ በርከት ያሉ የተጋጣሚ ተጫዋቾች ተሰብስበው ኳስን ሊነጥቁህ ቦታ ሊያሳጡህ ቢሞክሩና አንተ ረጅም ኳስ ብትጥል እዛ ጋር ኳሱ የሚደርስበት ቦታ ላይ የሚኖረው ተጫዋች የሳሳ ቦታ ላይ ወይም ነፃ ሆኖ የሚጫወትበት ቦታ ይሆናልና ቁጥሩ ራሱ የሚነግረን ነገር አለና ይሄ ነገር የቲያጎ አልካንተራ መመለስ ከጉዳት ይጠብቀው፣ አድማጫችንም እንዳለችው ከጉዳት ይጠብቀው እንጂ ለሊቨርፑል ደጋፊዎች ትልቅ ነገር ነው። እሱ በሌለበትና ጉዳት በበዛበት ባለፉት ሳምንታት የሊቨርፑል አማካይ ክፍል ሕይወት አልባ ሆኖ ስንመለከተው ነበረ። ፋቢኖ፣ አልካንታራ እና የሄርቪ ኤሊየት ጥምረት ነው የጀመረው። በኋላ ኤሊየት በሮበርቶ ፈርሚኖ 66ኛው ደቂቃ ላይ ተቀየረ እንጂ ግን ትናንትና ከጨዋታው በፊት መነጋገሪያ የነበረው የህሊና ጸሎት ይደረጋል ለሟቿ ንግስት እና ሊቨርፑላውያን ተቃውሞ ያሰማሉ የሚል ስጋት ነበር። ምክንያቱም ሜርሲሳይድ ሊቨርፑል ከብሪትን አገዛዝ ጋር ሁል ጊዜ ቅሬታ አለበት። አካባቢው በሚገባው ልክ አልተጠቀመም ይላሉ። የመንግስት ነፃ የምግብ እደላ በብዛት የሚጠቀም ዜጋ ያለበትና የእነዚህም ዜጎች ቁጥር እያደር እየጨመረ ያለበት ከ1980ዎቹ ከማርግሪት ታቸር ዘመን ጀምሮ ሊቨርፑላውያን በመንግስት ላይ እምነት የላቸውም። ለዚህ ነው በ2021/22 ያለፈው የውድድር ዘመን FA Cup ፍጻሜ ላይ የ God Save the Queen የሚለውን መዝሙራቸው ህዝብ መዝሙር ሲዘመር ተቃውሞ ሲያሰሙ ነበር። አሁን ትላንትና በስንት አቤቱታ በስንት ልመና ነው ተቃውሞ ተሰምቷል፣ ግን ቁጥሩ ትንሽ። የሊቨርፑል አሉ የሚባሉ ትልልቅ ሰዎች ወጥተው እነ ኬኒ ዳልግሊሽ፣ እነ ግራሃም ሶነስ፣ ራሳቸው የርገን ክሎፕ፣ ሌሎችም እንዲሁም ደግሞ የሂልስቦሮ ጉዳት ሰለባዎች ድጋፍ አንድ alliance አለ። ያ ተቋም ሁሉ ሳይቀር እባካችሁ እናክብር፣ የህሊናውን ጸሎት እናክብር፣ ተቃውሞ አናሰማ፣ የዳግማዊት ንግስት ኤልዛቤትን ህልፈት በማስመልከት የነበረውን ይህንን ሀዘን ሁላችንም መካፈል አለብንና እንደዚያ እናድርግ ብለው አቤቱታ ሲያቀርቡ ነበር። ተማጽኖ። ውድ አድማጮች፣ ብዙ ጊዜ አንድ ደቂቃ የህሊና ጸሎት ነው የሚባለው አይደል? የዩኤፋ ምድብ አርቢትር አርቱር ዲያዝ ፖርቱጋላዊ ትላንት ለ25 ሰከንድ ብቻ ነው የፈቀዱት ፊሽካ ነፉ። ቢረዝም ኖሮ ተቃውሞ ይበዛ ነበር። አልፎ አልፎ ድምጾች ነበሩ።
እና ይሄ ነገር ነው ትላንትና ከጨዋታው በፊት መነጋገሪያ ነው። የባየር ሚዩኒክና የባርሰሎናን ጨዋታ ከተመለከታችሁ ደግሞ የባየርን ብዙ ደጋፊዎች የሚገኙበት፣ እንደዚህ ትልልቅ ሰፋፊ ባንዲራዎችን የሚያውለበልቡ፣ 90 ደቂቃ የሚጮሁ ደጋፊዎች ያሉበት፣ የጎል ከጎሉ በስተጀርባ ያለው በአዲስ አበባ ስቴዲየም የሚስማር ተራው ክፍል በእንግሊዘኛ የሆነ ጽሑፍ ይዘው መጥተው ነበር። በግልጽ የሚታይ ትልልቅ፣ ባየር ሙኒክ በንግስቲቷ ሞት ምክንያት መርሃ ግብሩ አልተላለፈበትም። በንግስቲቷ ሞት ምክንያትን በእንግሊዝ እግር ኳስ ላይ በመጨረሻ ሰዓት መርሃ ግብር መተላለፉን ተገቢ አይደለም በሚል የባየር ሙኒክ ደጋፊዎች አቤት ብለዋል። ፍትህ ለእግር ኳስ፣ ፍትህ ለደጋፊ። ምን መሰለህ እኮ ከአንድ የእግር ኳስ ቤተሰብ ጋር ትላንትና፣ አርሰናል ደጋፊ ነው፣ ስንወያይ ነበር። አንድ ጉድ በአጭር ውይይት ህልሙ እሱ ኤምሬትስ ሄዶ አርሰናልን ሲጫወት ማየት ነው። እና አንድ ጥያቄ ጠየቅኩት። ዘላለም፣ እድል አገኘህ እንበል ሰሞኑን አልኩት። ውስን የሆነ በጀት ይዘህ ነው የምትሄደው። ቪዛው አንድ ጊዜ እንድትገባ ተፈቅዶልሃል። እንደምንም በቃ ህልምን ልታሳካ ኤምሬትስ ደረስክና በንግስቲቱ ሞት ምክንያት ጨዋታው ተሰረዘ። ምን ትላለህ አልኩት። ውይ አያድርስብኝ ያል። ከዛ ትመለሳለህ ወደ ሀገር። ለምንድን ነው ይሄንን ያልኩት? ለምንድን ነው ይሄንን ያልኩት? እንደዚህ የሆኑ ደጋፊዎች አሉ። በተጨማሪ ደግሞ away ከከተማ ወጥቶ ሲጫወት ቡድኑ እንግዳ ደጋፊ ሆነህ ደግሞ ትሄዳለህ እና ይሄ ፕሪሚየር ሊግ international league ሆኗል እና English Premier League ይባላል እንጂ የእንግሊዞች ብቻ አይደለም። ከጃፓንም፣ ከማሌዥያም፣ ከታይላንድም፣ ከካናዳም፣ ከቺሊ፣ ከአርጀንቲናም፣ እዚህ ከኢትዮጵያም በጀታቸውን ቋጥረው ልክ እንደ pilgrimage፣ እንደ ሃይማኖታዊ ጉዞ እድሜ ልካቸውን ተመኝተው ሄጄ ጨዋታ ልይ ብለው የመጡ ደጋፊዎች አሉ። ወጪያቸውን አስበው ማንም አይመልስላቸውም። የሚደርስባቸው የሞራል ውድቀት ማንም አይመልስላቸውም። እና የለንደን ክለቦች ለንደን ብቻ ሲጫወቱ ቢሆን እንኳን የተሻለ ነው። ከለንደን ውጪ ኒውካስል ሄደው ሲጫወቱ እንበል፣ ቀድመ ኒውካስል ተገኝተሃል፣ ጨዋታው ተሰረዘ ይባላል። ወጪውን አስቡ። ለዚህ ነው እንግዲህ የጀርመን የባየር ሙኒክ ደጋፊዎች የአጋርነት ድምፅን ያሰሙት ትላንት እንጂ አያገባቸውም።
ፍትህ ለእግር ኳስ።
አያገባቸውም። የእነሱ መርሃ ግብር አልተሰረዘም። እንዲያውም እኮ የአውሮፓ እግር ኳስ ማህበር God Save the Queen የሚለውን አሁን God Save the King ተባለ አይደል? ከንግስቲቷ ሞት በኋላ ንጉስ ስለሆነ የሚገዛት ብሪትንን ይሄ መዝሙር ይዘመር የሚል ጥያቄ አቅርቦ ነበረ። የእንግሊዝ ክለቦች ለራሳቸው ጨዋታ እነ ማንቸስተር ሲቲ፣ ቼልሲ፣ ግላስጎ ሬንጀርስ፣ የእንግሊዝ ሳይሆን የብሪተን ክለቦች፣ ዩኤፋ አይሆንም አላቸው። አይሆንም። ህዝብ መዝሙር እኮ ፖለቲካ እኮ አይደል? በዚህ ላይ ደግሞ ጉዳዩ የታላቋ ብሪታንያ ወይም የኮመንዌልዝ ሀገሮች ጉዳይ ነው። ከዛም ካለፈ እንጂ የጀርመኖች ጉዳይ አይደለም። ጀርመንና ስፔን ነው ትላንት የተጫወተው በክለብ ደረጃ ካየው አሊያንዝ አሬና ላይ። እና ውድድሩ የአውሮፓ ውድድር ስለሆነ፣ የእንግሊዝ ብቻ ስላልሆነ ይሄ አይሆንም ሲል የአውሮፓ እግር ኳስ ማህበር አልፈቅድም አለ። ቢሆንም ግን ደጋፊዎች ግን አጋርነታቸውን አሳይተዋል። በመጨረሻ ሰዓት መርሃ ግብር እየሰረዛቸው አይሆንም በንግስቲቱ ሞት ብለው ባየር ሙኒኮች ድምፃቸውን አሰምተዋል። እንግዲህ ይህ ነበረ የሊቨርፑልና አያክስ ጨዋታ በፊት ተቃውሞ ሊኖር ይችላል የሚል ቅሬታ ነበረ። ጥቂት ተሰምቷል። አርቢትሩ ግን በቶሎ ቀጭተውታል። አንድ ደቂቃ እንዲቆያ
ወደ ሌላ እንዳያመራ ጉዳይ።
እንግዲህ ሞሐመድ ኩዱስ ጎል አስቆጥሯል ብለሃል። ይሄ ጋናዊ የ22 ዓመት አጥቂ ለአያክስ አምስተርዳም የአቻነት ጎል ነው ያስቆጠረው። ዘላለም ግን ጎሉ ሲቆጠር ግን የሊቨርፑል አንደኛው ህመም በደንብ ታይቷል። በትሬንት አሌክሳንደር አርኖልድ ዞን፣ እሱ በሚሸፍነው ቦታ ላይ በተለይ በራሱ መሸፈን ያለበት positional ኃላፊነት ስላልተወጣ ነው ጎሉ የተፈጠረው። ኳሱ በሚያልፍበት ጊዜ አንድ የአያክስ ተጫዋች ቤርግዊን መሰለኝ ከትሬንት አሌክሳንደር አርኖልድ በስተጀርባ ሲገባ ትሬንት አልተከተለም። አሁን እንደዚህ አይነት የመከላከል positional ስህተቶችን ይፈጽማል። ቀድሞ አያውቅም፣ ቀድሞ አይረዳም። ቀድሞ ማሰብ ይጠይቃል። እንዲህ አይነት ትልቅ የ elite ውድድሮች ላይ እና በሀሳብ ከተቀደምክ ትበላለህ።
ትሬንት አሌክሳንደር እንደዚህ እየሆነ ነው። ከኋላ ሩጫ ይጀምራል፣ አይደርስበትም። ትናንትና እንዲሁም ይሄ ጎል ሲፈጠር ሂደቱ ላይ ትሬንት ኳሱ ካለፈው በኋላ እንዲሁም ኋላ ሆኖ ሲመለከት ነበር። መከራውን ለሌሎች ተከላካዮች ትቶ። ይሄ ልጅ ብዙ ብለንለታል። በማጥቃት ጨዋታ ላይ ያለው ብቃት፣ የ fullback ን ሚና በዘመናዊ ትርጓሜ እንዴት እንደከለሰው፣ የተለየ አይነት fullback እንዴት እንደሆነ ሁሉ ከሙገሳ ጋር ብዙ ብለናል። ግን ከዚህ በፊት የርገን ክሎፕ ሲያስተባብሉ ቢቆዩ የትሬንት ትልቁ ችግር ግን የመከላከል እንደሆነ፣ በተለይ positional ስህተት እንደሆነ፣ የቦታ አጠባበቅ ቀድሞ ያለመረዳት፣ በትክክለኛ ቦታ ለመከላከል ያለመገኘት፣ ተጫዋቾች ሲያልፉት ፈጥኖ እነሱ ጋር ያለመድረስ፣ ሁልጊዜ እነሱ ከፊት እሱ ከኋላ ነው የሚሆነው እና በዚህ በሊቨርፑል ተከላካይ ቀኝ half space ላይ ሁልጊዜ ችግር እንዲፈጠር ምክንያት ነው። ትላንትናም የአቻነቱ ጎል የተቆጠረው እሱ በፈጠረው ክፍት ቦታ እንደሆነ ታይቷል። እና ሊቨርፑል ትናንት ከሞላ ጎደል ተመልሷል፣ ይሻለዋል። Intensity ው ጥሩ ነው።
ትላንት ጥሩ ጨዋታ አሳይቶ ነው።
ሁለተኛው ጨዋታ እሱን ያየሁት intensity ውም ጥሩ ነው፣ ተሽሏል ዘላለም። ነገር ግን የበፊቱን አስተማማኙ ሊቨርፑል ለመመለስ ጊዜው ገና ነው። ይሄን ለማለት ገና ነው። ትናንት ግን የተሻሉ ነገሮች አሉ። ይሄንን ድክመቱን ግን ማረም አለበት። አሁን በተደጋጋሚ እየተጠቃ ነው ትሬንት አሌክሳንደር ከበስተጀርባ ያለው ቦታ።
ቡድኖችም ደካማ ጎኑን እያጠኑ እየመጡ በዚህ በኩል ነው
አለበለዚያ ትሬንት ይከላከል ካልክ፣ እሱን የሆኑ እርምጃዎች ወደኋላ ከሳብክ ደግሞ ከሱ ቡድኑ የሚያገኘውን የማጥቃት እገዛ አያገኝም። እንዳያገኝ ነው የምታደርገው። መከላከሉን ለማስተካከል ይሄ ልጅ ማጥቃቱን መስዋዕት ሊያደርግ ነው። የሊቨርፑል ተከታታይ ዓመታት ውጤት ደግሞ በዚህ ልጅ ውጤታማነት ላይም የተመሰረተ ነው። ብቸኛው ባይሆን እንኳን በደንብ በጉልህ ብቸኛው ምክንያት እሱ ነው ባልልም ለሊቨርፑል ጥንካሬ ግን ጉልህ ሚና የሚጫወት፣ የሚታይ ሚና የሚጫወት ተጫዋች ነው እና በማጥቃት በኩል እሱን ከቀነሰ ደግሞ ከማጥቃቱ ቀንሶ መከላከሉ ላይ ከጨመረ ችግር ነው። አሁን የርገን ክሎፕ ከዚህ እውነታ ጋር ተፋጠዋል። ከዚህ በፊት ሲክዱት ነበር። አሁን ግን ተደጋግሞ እየታየ ነው። ትናንትና መግቢያ ላይ ቅድም እንደገለጽኩላችሁ ውድ አድማጮች በሶስት ኮሪደሮች ከከፋፈልነው ሜዳውን ከጎል እስከ ጎል ባለው ቁመት በግራ በኩል ያለው ኮሪደር ላይ 56.3% ከግማሽ በላይ ነው አያክስ ሲያጠቃ የነበረው። ሶስቱን የማጥቃት direction ኖች አቅጣጫዎችን በድምሩ 100 አድርገን ብናካፍለው ተመጣጣኝ የሚባለው ስንት ነው? 33 33 33 አይደል? ተመጣጣኝ። እዚህ ጋር ግን 56.3% ከቡድኑ አጠቃላይ ማጥቃት ከግማሽ በላይ ይሰነዘር የነበረው በዚህ በትሬንት አሌክሳንደር አቅጣጫ ነው። አያክስ ይህንን አውቆ ይሄንን ቦታ ሲፈትሸው ነበር። እንግዲህ በዚህ ጨዋታ ላይ አያክስ አንድም ማዕዘን ምት ሳያገኝ ነው የጨረሰው።
አዎ፣ 10 የማዕዘን ምቶች ሊቨርፑል ሲያገኙ እነሱ ግን ምንም አይነት የማዕዘን ምት
ኢላማውን የጠበቀ ሙከራም ካየህ ሊቨርፑል 10 አያክስ 1 ነው። ሊቨርፑሎች ብዙ የተሻሉ ነገሮችን አሳይተዋል። ሞሐመድ ሳላህም ወደ ጎል አስቆጣሪነቱ ተመልሷል። ልክ ጎሉን ሲያገባ commentator ኡ ምን ሲል ነበረ? አንደኛው የእንግሊዝኛ commentator ሊቨርፑልም የሚፈልገው ሞሐመድ ሳላህም የሚፈልገው ይሄንን ነው አለ። ሁለቱም የሚፈልጉት ይሄ ነው። አንድ ሳላህ ወደ ጎል አስቆጣሪነት እንዲመጣ፣ ሳላህም ራሱ ጎል አገባ እንዲባል። የዳርዊን ኑኜዝ ጉዳይ ግን በሌላ ፕሮግራም ነው የምንነጋገረው። ውድ አድማጮች፣ አሁን ይሄ ልጅ
እንደተጠበቀው
እንደተጠበቀው አልሆነም። ይሄ ሶስት ጨዋታን በቅጣት ምክንያት የማረፉ ነገር ሌላ ተጽዕኖ ሳያሳድርበት የቀረ አይመስለኝም። Rhythm ኡን ለማግኘት አሁንም ተቀይሮ እየገባ እንኳን
አመርቂ ነገር እያሳየ
አይደለም፣ የሚጠበቅበትን እየተወጣ አይደለም።
እስኪ በሌሎች ጨዋታዎች ደግሞ እናየውና በሰፊው የምንመለከተው ጉዳይ ነው የሚሆነው። ሌላው ጨዋታ ክለብ ብሩዥ ፖርቶን 4-0 አሸንፏል።